የሶማሌ ክልል 10 ሚሊዮን ሄክታር ሊታረስ የሚችል መሬት አለው። ቀደም ባሉት ጊዜያት ክልሉ ባጋጠመው የጸጥታ ችግር ምክንያት የለማው ከ1% በታች ነበር። እንደ ክልሉ ግብርና ቢሮ መረጃ አሁን ላይ ክልሉ ባገኘው የሰላምና መረጋጋት በፌዴራልና በክልል መንግስት ድጋፍ ሰፋፊ የመስኖ ፕሮጀክቶች ተጀምረዋል። ለህዝባዊ የውይይት መድረክ በሸበሌ ዞን ጎዴ የተገኙት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ የጎዴ የመስኖ ልማት ስራዎች በጎበኙበት ወቅት ጅምሮቹ ተስፋ ሰጪ ስለመሆናቸው ተናግረዋል።
ጎዴ ከተማ በለውጥ ሂደት ውስጥ መኖሯንም በተጨባጭ አይተናል። I think ለመጀመሪያ ጊዜ ይመስለኛል ሩዝ ለማምረት ጥረት የተደረገበትና በተጨባጭ መሬት ላይም የታየበት ይሄ እጅግ የሚያበረታታ የሚያስደስት ጉዳይ ነው። ይሄ ብቻም ሳይሆን ከሳይንስ አኳያ ተጠንተው በጥናት ደረጃ የተቀመጡት ጉዳዮችን በተጨባጭ መሬት ላይ ማውረድ የቻለ ክልልና ሕዝብ ነው ብሎ መውሰድ ይቻላል። በተለይ ከግብርና ምርታማነት አኳያ የሸበሌ ወንዝ ከመስኖ መሰረተ ልማት አኳያ ብዙ ስራዎች እየተሰሩ እንደሆነ አይቻለሁ። በ gravity መልክ ደግሞ በመስኖ ብዙ ቦታ ላይ ማምጣት እንደተቻለ አይቻለሁ። እሱ ተጠናክሮ መቀጠል ይጠበቅበታል።
አካባቢው በቀደመ ታሪኩ ትርፍ እያመረተ ለሌሎች የሚያጋራ ተመራጭ የነበረ ነው። የሶማሊያ ጦርነትና ስደትን ተከትሎ የቀደመ ጠንካራ የስራ ባህሉ ቀንሶ ዓመቱን ሙሉ የሚፈስ ወንዝና የተንጣለለ መሬት ይዞ ወቅት እየጠበቀ ለሚመጣ ድርቅ ሲጋለጥ መቆየቱ ይወሳል። ይህ ታሪክ ሲነሳ ደግሞ ቁጭት የሚፈጥር በመሆኑ አሁን ላይ እጅ አጠር እንዳንሆን የቀደመ ባህሉን በመፈተሽ በትጋት ሊሰራ እንደሚገባ ነው የተነሳው።
ትላንት ወደ ነበረበት የሶማሌ ሕዝብ ባህል፣ እምነት አምራች ወደ ነበረበት መመለስ ይጠበቅብናል። አባቴ ኡጋዝ መጀመሪያ ላይ ከዛ ያነሱት እንዴት አምራች የነበረ ትውልድ ጠፍቶ ዛሬ ሙሉ በሙሉ ሊባል በሚችል ደረጃ ቶሙቱ ጠባቂ የመሆን ጋር የተደረሰበት የራሱ ትልቅ ሂደት አለው። ምንም አይነት ትራክተር፣ ማሽነሪ፣ ሌሎች የ extension ፓኬጆች ሳይኖሩ ምርት እያመረትን ጉድጓድ እየቆፈርን ጉድጓድ ውስጥ ነበር save ስናደርግ የነበረው የተባለው ነገር በትክክል ነው። ከኛ ትውልድ እንግዲህ በፊት ነው ይሄ የጉድጓድ ታሪክን የማውቃለው። ችግር ከገጠመ ከዛው ነው እርስ በርሱ ማህበረሰብ እየተረዳዳ ያልፍ የነበረው። ያንን መመለስ አለብን ብለው የተነሳበት መንገድ እጅግ የሚያስተምር አኳያም በቀጥታ አብሮ የሚሄድ ስለሆነ በጣም ትክክለኛ ነው። ለእሱ ማመስገን በጣም እፈልጋለሁ።
በጎዴ ዞን የተጀመሩ የመስኖ ስራዎች መልካም መሆናቸውን የተመለከቱት ነዋሪዎች በምግብ ራስን ለመቻል ለተደራጁ ማህበራት የማሽነሪ አቅርቦት ያስፈልጋል፣ የፍራፍሬ ምርት በሙቀት እንዳይበላሽ የገበያ ትስስር እንዲመቻችላቸውም ጠይቀዋል።
በሙሉ አቅማችን እንድንጠቀም የተወሰኑ ተግዳሮቶች እየገጠሙ ነው። አንደኛው ምንድን ነው? ሁሉም በ gravity አይደለም መጠጣት የሚችለው። የተወሰነው part በ gravity ይጠጣል። ሌላው በ gravity የማይጠጣው የግድ በምን መጠጣት አለበት? በሞተር ኃይል መጠጣት አለበት። በሞተር ኃይል በምናጠጣበት ሰዓት ትልቅ ችግር እየሆነብን ያለው የነዳጅ ፍጆታው ነው።
Energy በጣም ያስፈልጋል። Electricity ያስፈልጋል። ባዶ መሬቶች አሁንም አሉ። ስለዚህ መስኖ irrigation ያስፈልጋል የተባለው note ተደርጎ ሪፖርት የምናደርግ ነው የሚሆነው። በጣም ትክክለኛ ጉዳይ ነው። ከመብራት ጋር ተያይዞ የተነሳው ጉዳይ እንዲሁም ማሽነሪም ተብሎ የተነሳውን ጉዳይ በ local መንግስት መያዝ ያሉባቸው ጉዳዮች እየተሰሩበት ያለ እንደሆነ አውቃለሁ። ግን ደግሞ ተጨማሪ emphasis ያስፈልጋል የተባለውን መውሰድ ያስፈልጋል፣ እነ ትራክተሮችንም መልሶ ማለት ነው።
በሸበሌ ዞን ጎዴ ተገኝተው የተመለከቷቸውን የልማት ስራዎች ተስፋ ሰጪና መልካም ጅምሮች ናቸው በማለት የገለጹት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ህዝቡ የቀደመ የስራ ባህሉን ሊመልስ እንደሚገባና መንግስትም ምንዳ ለማትረፍ ለሚደረገው ጥረት አበርክቶውን አጠናክሮ እንደሚቀጥል ነው የተናገሩት።
በተፈጥሮ ሀብቱ በጣም የታደለ ነው። ትላልቅ ወንዞች አሉ። የተንጣለለ ሰፊ መሬት አለን። ግዙፍ አምራች ኃይል አለን። እነኚህን አቀናጅተን በሙሉ አቅማችን ወደ ልማቱ ስንገባ እንኳን ለክልሉ ለሌላውም የሚተርፍ ሀብት ነው ያለው እዚህ ክልል ላይ።
በትላንትናው ላይ ብቻ ትኩረት እያደረግን ሁሌ በትላንትናው ቁጭት ውስጥ የምንኖር ሳይሆን ከትላንት መውሰድ የሚገባንን ትምህርት እየወሰድን ለዛሬ የሚጠበቁብንን ኃላፊነቶች እየተወጣን ለነገ ትውልድ ደግሞ አቧራን ሳይሆን አሻራን አስቀምጠን መሄድ አለብን።